ምዕራፍ 3ን ነው ዛሬ የምናነበው። ቁጥር 13 ጀምሮ ያለውን ክፍል አብረን እንከታተላለን። እግዚአብሔር ይረዳናል። Okay፣ ቁጥር 13 እስከ 18 ያለውን አብረን እናነባለን። ይሄ የዚህ ቤት ይገባና ይወጣል። ማቲ እርዳኝ። እሺ፣ ሁላችንም ምዕራፍ 3 ከቁጥር 13 ጀምሮ እስከ 18 አብረን ብናነበው በጣም ደስ ይለኛል። በጣም አጭር ቁጥር ነው ያለው። እንደዚህ ይነበባል። በጌታ ስም አነበዋለሁ። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራር ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋ ነው፣ የአጋንንት ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከት፣ ክፉ ሥራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጹሕ ናት፣ በኋላ ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ሥራ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅ ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል ይላል። አብረን እንጸልያለን። የእግዚአብሔር ጸጋ በዚህ ስፍራ አለ። የመንፈስ ቅዱስ ጉልበት በዚህ ስፍራ አለ። እግዚአብሔርን እንባርካለን። ሁላችሁ አትርፋችሁ መውጣት የምትችሉበትን ጸጋ እግዚአብሔር እንዲሰጣችሁ፣ በዚህ ቦታ ደግሞ እግዚአብሔር ከብሮ ሐሳቡንና እቅዱን በእኛ ውስጥ አስቀምጦ እግዚአብሔር በእውነት ቤተክርስቲያናችንም ደግሞ በእውነት በእቅዱና በዓላማው እንድትሄድ፣ ሐሳቡን እቅዱን የምትፈጽም እንድትሆን፣ በግል ሕይወታችንም ደግሞ እግዚአብሔር እንዲጠቀምብን ዘመናችንን መዋጀት እንድንችል ይሄ ኃይል እንዲመጣልን በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለእግዚአብሔር ይሁን። በዘላለም ፍቅር የወደድከን እግዚአብሔር እረኛችን፣ ስለ ግል ሕይወታችን የሚያገባ፣ ከኛ ይልቅ ስለ እኛ የምታስብ፣ ስለ ቤታችን፣ ስለ ልጆቻችን፣ ስለምንሰራበት ቦታ የእኛን ከፍታ የምትወድ፣ የልጆችህን እግዚአብሔር አባት ሆይ መልካምነት ሁልጊዜ እንደ በጎ አባት ዓይኖችህ በምድር ዙሪያ እየተሽከረከሩ ስለምታየን ስምህ ይባረክ። እናመሰግንሃለን። በዚህ ማለዳ እግዚአብሔር አባት ሆይ እንዲህ አይነት እድል ስለሰጠን፣ ይህን የከበረውን ቃል እንድንከፍት፣ የተከፈተውም የሕይወት ቃል ለሕይወታችን፣ ለቤታችን፣ ለልጆቻችን በዚህ ምድርም ስንኖር ፍቃድህን ለማድረግ ስለሚረዳን ስምህ ይባረክ። እናመሰግንሃለን። በዚህ ጊዜና በዚህ ሰዓት ቃልህን እግዚአብሔር አባት ሆይ በመካከላችን እንድትገልጠው፣ ዓይኖቻችንም ተከፍቶ ከሕግ ታምራትን እንድናይ በኢየሱስ ስም ጸልያለሁ። የጨለማ ኃይል በኢየሱስ ክርስቶስ ስም ይፍረስ። የአጋንንት ሥራ በኢየሱስ ክርስቶስ ስም ይፍረስ። ቅዱሳን እግዚአብሔር አባት ሆይ ከቃልህ ተቀብለው በቃልህ አርፈው በቃልህ እንዳይበረቱ፣ እንዳይጠነክሩ፣ እንዳይጓዙ የሚከለክል የትኛውም ተጽዕኖ በኢየሱስ ክርስቶስ ስም የተመታ ይሁን። ይህ ስፍራ እግዚአብሔር አንተ የምትከብርበት ስፍራ፣ ቃልህንም ስንሰማ እግዚአብሔር አባት ሆይ ለመታዘዝ ልባችን እንድናዘጋጅ እኔንም እንድትረዳኝ አንደበቴን እንድትከፍት በኢየሱስ ክርስቶስ ስም ጸለይኩ። ሁሉ ለስምህ ክብር ይሁን። ስለዚህ ከመቀመጣችሁ በፊት በእውነተኛ ጥበብ እንመላለስ ብላችሁ ቁጭ ትላላችሁ። አጠገባችሁ ላለው ሰው እንደዛ ነው። Yes፣ አንዳንዴ ከነሱ መውሰድ ጥሩ ነው። ከወጣት ሰባኪዎች መውሰድ ጥሩ ነው። እንደዚህ አይነት ነገር ጌታን እናመሰግናለን። ዛሬ እንድንመለከት አብረን I hope ሰባተኛው የጥናት ክፍል ነው። በዚህ ላይ አብረን እንድንካፈል እፈልጋለሁ። መጽሐፉም እንደዛ ነው የሚለን። Clearly ይህንን ክፍል በደንብ አጥንታችሁታል፣ አንብባችሁታል። ሁላችሁም አዲስ ነገር ላልናገር እችላለሁ፣ ግን እንደ ቤተ ክርስቲያን ጊዜው ይመስለኛል። የጊዜው ቃል ነው፣ የጊዜው ቃል ነው። በዚህ ዓመት በጣም የሚገርማችሁ በጌታ ፊት ቀርቤያለሁ። ጌታ ሆይ ምንድን ነው ለሕዝቡ የምትሰጠው? እና ይሄ ያዕቆብ መጽሐፍ የጊዜው መጽሐፍ እንደሆነ በመንፈሴ ተረድቻለሁ። እና እንደምታዩት ባለፈው እንዳልኩት ብዙ ወሬ አታውራ፣ ስራህን አሳየኝ የሚል መጽሐፍ ነው። በቃ አቁም፣ የምታውቅ ከሆነ ስራህን አሳየኝ አይነት ነገር ነው እና በዛ አይነት መንፈስ እንከታተለዋለን ማለት ነው። ዝም ብለን ፍኖተ ካርታውን እንደዚሁ ለማየት የጥበብ ትርጉም በያዕቆብ መጽሐፍ አውድ ጥቂት እናያለን። ከዛ በኋላ ሁለት የጥበብ አይነቶችን እናያለን በቁጥር 15 17 ላይ። ከዛ በኋላ የታችኛይቱ ጥበብ ፍሬዎችን እንመለከታለን እዚሁ መጽሐፍ ላይ። ከዛ በኋላ ደግሞ የታችኛይቷ ጥበብ መፍለቂያ ስፍራን እንመለከትና የላይኛይቱ ጥበብ ፍሬዎች ካየን በኋላ የላይኛይቱን ጥበብ ሚስጥር አድርገን ከዛ ለራሳችን application ወስደን እንጨርሳለን ማለት ነው። አሁን ብዙዎች ብዙ ጊዜ ተደጋጋሚ what is wisdom ወይም ደግሞ ጥበብ ምንድን ነው የሚለውን ሀሳብ እንመለከታለን ማለት ነው። እና ይህንን ስንመለከት በጣም የሚገርማችሁ word study ዎች ሲደረጉ መጽሐፍ ቅዱስ ውስጥ በጣም ሰፊ ነው፣ ሰፊ ነው። በአንድ የሆነ እይታ ብቻ አንመለከተው። አሁን ያዕቆብን መጽሐፍ እንኳን ስንመለከት ከዚህ በፊት እንደተመለከትነው historical background ኡን ማወቅ ያስፈልጋል፣ ታሪካዊ ዳራውን ማለት ነው። ያ ብቻ አይደለም፣ ደግሞ theological background ም ያስፈልገዋል፣ ስነ መለኮታዊ እይታም ያስፈልገዋል። ያም ብቻ አይደለም፣ ደግሞ ባህላዊ እይታዎችም አሉት። ስለዚህ አንድ ቃል ሲመጣ በጣም በዚህ መነጽር ነው መታየት ያለበት ሁልጊዜ። ያለ አንደኛውን part ብቻ ከወሰድን ቁንጽል የሆነ አመለካከት ነው የሚኖርብን። ስለዚህ ይህንን ጥበብ በምናይበት ጊዜ ጥበብ የሚለውን ቃል ስሩ ወይም root ኡ የመጣበት የአይሁድ ባህል እንደሆነ መገንዘብ በጣም አስፈላጊ ነው። ስለዚህ ያዕቆብ በሚጽፍበት ባለፈው እንደተናገርነው ያዕቆብ የጌታ ኢየሱስ ክርስቶስ ወንድም እንደሆነ ተመልክተናል። ብዙዎች የሚስማሙበት ነው፣ እውነት ነው። እና ወደ ጌታ የመጣውም ከትንሣኤ በኋላ እንደሆነ መጽሐፍ ቅዱስ ራሱ specifically እንደዛ ባይለንም ከተለወጠ በኋላ ይህንን መጽሐፍ እንደጻፈ፣ ከዛም በኋላ ለቤተ ክርስቲያን በጣም በጣም የጀርባ አጥንት የሆነ ሰው እንደነበረ፣ በጸሎቱ የሚታወቅ፣ በአመራሩም ደግሞ የበሰለ እንደሆነ የመጽሐፍ ቅዱስ አዋቂዎች ይናገራሉ። ስለዚህ ያዕቆብ ይህንን መልእክት በሚጽፍበት ጊዜ ባለፈው እንደተናገርነው ይህቺ ቤተ ክርስቲያን የመጀመሪያ ቤተ ክርስቲያን ነች። የመጀመሪያ ቤተ ክርስቲያን እንደሆነች ይነገራል። ስለዚህ there was a struggle። Struggle ኡ ምንድን ነው? ከአይሁድ ወደ ክርስትና ወደ መጀመሪያ እምነት የመጣ ቤተ ክርስቲያን ነው እና በዚህ መካከል እነኚህ ሁለቱ ግጭቶች አሉ። በክርስቶስ አምነው የዳኑ ቤተክርስቲያን ውስጥ ገብተዋል። አሁንም ደግሞ ወንጌል እየመሰከሩ ነው ያሉት። ስለሚመሰክሩ የሚያመጡት የመጀመሪያ primary audience ማን ነው? Jewish ነው። ስለዚህ Jewish ስለሆነ በመሃል የሚመላለሱ ሰዎች አሉ ማለት ነው። ወደዚህ እየመሰከሩ ይመሰክሩላቸዋል። ከዛ ወደ ጌታ ያመጧቸዋል። በመሃል ደግሞ አይሁድ የሆነ አለ፣ ጌታን ደግሞ በደንብ ለመከተል የሚፈልግ አለ። ድኖ ደግሞ እንደገና ደግሞ የሕግን ነገር እንዴ ሳንገረዝ እንዴት እናምናለን የሚል አለ። ስለዚህ ያዕቆብ የነበረበት ቤተክርስቲያን ምን አይነት ቤተክርስቲያን እንደሆነ መመልከት ትችላላችሁ። ይሄ ብቻ አይደለም። ያዕቆብ የነበረበት ቤተክርስቲያን የ economic status ም ችግር ነበረ። ሀብታሞች በጣም ነበሩ፣ ድሃዎች በጣም ነበሩ። እና ባለፈው ስናነብ ስናጠና ክፍሉን በምናይበት ጊዜ እንዲህ አይነት status ከመኖሩ የተነሳ ያዕቆብ ለነሱ መልእክት እንደጻፈ ትመለከታላችሁ። ስለዚህ background ኡን እንደዚህ ካየነው የሚነሳበት language፣ የሚያነሳቸው ቋንቋዎች በሙሉ ይህንን audience ለመንካት የሚደረጉ ቃላቶች ናቸው። እና ስለዚህ ይሄ ጥበብ የሚለው ሀሳብ የአይሁድን background ይይዛል ማለት ነው። በአይሁድ background ም ቢይዝ በዛ ዘመን መልእክቶችና ቋንቋዎች የሚነገሩት በግሪክ ስለነበረ ይሄ ጥበብ የሚለው ቃል ሁለት ትላልቅ ነገሮችን ይዟል። አንደኛ እውቀት በዚህ በኩል ይዟል፣ ወይም ደግሞ ኤፒስተሞን የሚባል፣ epistemology የሚባለው አሁን እውቀት፣ ስለ እውቀት ማጥናት ነው። በሌላ በኩል ደግሞ ሶፊያ ወይም ሶፊስ የሚባል የግሪክን ቃል ይዟል። ይህ ቃል ተግባራዊ ሕይወትና ሞራላዊ ልዕልና፣ በተግባር አንድን ነገር መፈጸም እና ሞራላዊ ልዕልና ደግሞ የአስተሳሰብ፣ የአመለካከት ውሳኔ፣ የህይወት ኮምፓስ፣ ትክክል ነው፣ ትክክል አይደለም ብሎ አንድን ነገር መወሰን የሞራላዊ ልዕልና የከፍ ያለ ወይም ዝቅ ያለ መሆኑን ያሳየናል ማለት ነው። ስለዚህ wisdom ሲባል not only knowledge፣ እውቀት ብቻ አይደለም፣ ደግሞ እንደገናም ደግሞ ሶፊያ የሚለው ቃል ተግባርንም የሚያጠቃልል እንደሆነ እናያለን። እንደዚህ ተርጉሜዋለሁ እኔ። ጥበብ ማለት በያዕቆብ መጽሐፍ አውድ ባጭሩ ሲታይ እውቀትን በስራ መተርጎም ነው። ባጭሩ እውቀትን በስራ መተርጎም። ቁጥር 13 ላይ ሄደን በቁጥር 13 እይታ ካየነው፣ በቁጥር 13፣ አሁን ቁጥር 13 በኋላ ስለምናይ እዛ ጋር እንደርሳለን። ስንመለከት ጥበብ በእውቀት በሆነ መልካም አኗኗር ወይም ባህሪ መልካም ስራን በመስራት በተግባር ማሳየት ነው። እነኚህ ነገሮች በጣም እንድታዩ ይፈልጋሉ። ማን ነው ብሎ ነው የጠየቀው። ሲጠይቅ ከእናንተ መካከል ጥበበኛና አስተዋይ ማን ነው? ሰዎች በየዘመናቱ ጥበበኛ ማን እንደሆነ የራሳቸው ሚዛን አላቸው። መጽሐፍ ቅዱስ ደግሞ ሚዛን አለው። ማን ነው ጥበበኛ? እኛ ጥበበኛ የምንለው በእርግጥ እውነት ጥበበኛ ነው? መጽሐፍ ቅዱስ ግን ምንድን ነው የሚለን? እውቀት ያለው ሰው፣ ይሄ መጽሐፍ ቅዱሳዊ ግብረ ገባዊ እግዚአብሔርን የሚያውቅ እውቀት plus መልካም አኗኗር፣ እውቀቱን በመልካም አኗኗር የሚለውጥ እና ሲታይ ህይወቱ ላይ መልካም አኗኗር የሚታይ፣ ያ ብቻ አይደለም፣ ደግሞ ያ መልካም አኗኗሩ demonstrate የሚያደርግ፣ በተግባር የሚያሳይ ማለት። ስለዚህ እውቀቱ፣ መልካም አኗኗሩ plus መልካም ስራው ይታያል፣ ይታያል። ለዚህ ነው ሐዋርያ ጳውሎስ ለጢሞቴዎስም እንደዛ የሚለው፣ ይነግረዋል። የተፈተነው ማንነትን ምን አድርግ? አሳይ ይለዋል፣ አሳይ ይለዋል። አሁን ስለዚህ ያዕቆብ ለሕዝቡ የሚናገረውን ነገር በጣም መመልከት እንችላለን ማለት ነው። ሁለት አይነት ጥበቦች ያሳየናል። ታችኛይቷ ጥበብና ላይኛይቷን ጥበብ ያሳየናል። በጣም ቀላል ነው፣ ይሄንን ማስረዳት አያስፈልግም። ከእግዚአብሔር ዘንድ ያልሆነውን ጥበብ ወይም ደግሞ false wisdom ያሳየናል። በሌላ በኩል ደግሞ ላይኛይቷን ጥበብ ያሳየናል። በጣም ማንም ሰው አይሳሳትም። ያዕቆብ የዚህ ቤተ ክርስቲያን፣ የዛ ያዕቆብ ያለበት ቤተ ክርስቲያን የትኛዋን ጥበብ መያዝ እንዳለባቸው ሊነግራቸው እንደፈለገ ማንም ሰው ይረዳል። እና በመጽሐፍ ቅዱስ ውስጥም ስናይ በታችኛዋቷ በ false wisdom የተራመዱ ሰዎች አሉ። በላይኛይቷ በ true wisdom ደግሞ የተራመዱ ሰዎች አሉ። አሁን ጥያቄው ጌታ የሚፈልገው በ true wisdom እንድንመላለስ ነው። ፈተናው ግን ሕይወታችንን እያንገዳገደ፣ እየፈተነ፣ ሁልጊዜ ከሩጫችን የሚያስቀረን፣ እግዚአብሔር ካቀደልን በረከት የሚያስቀረን፣ ጸጋው ተለቆ፣ በረከቱ ተለቆ፣ ጌታ ሁሉን ሰጥቶ እኛ በምንወስነው ውሳኔ በአንደኛው ጥበብ ውስጥ እንገኛለን። ለምሳሌ ሳኦልና ዳዊትን ስታየው የትና የት ጋር ትመድባቸዋላችሁ? ልተውላችሁ ለእናንተ። እንደዚህ እያልን ከመጽሐፍ ቅዱስ መሄድ እንችላለን እስከ መጨረሻ፣ ሁለት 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 ሰው እያደረግን። በጣም የሚገርማችሁ በ congregation ውስጥም እንደዚሁ ነው። በያዕቆብ congregation ውስጥ በታችኛይቷ ጥበብ የሚመላለሱ ሰዎች ነበሩ። That's why he wrote for them.
የጻፈላቸው ለዛ ነው። ለዛ ነው መረጡት። በቃ በ true wisdom መሄድ ሲገባቸው፣ ህይወታቸው በ true wisdom ውስጥ በቃ መቀመም ሲገባው፣ መሰራት ሲገባው፣ ግን እነሱ የመረጡት በዚህኛው ለመሄድ ፈቀዱ ማለት ነው። በነገራችን ላይ ወደ ጌታ መጥቶ ከጌታ ጋር ህብረት እያደረገ up and downs ኦች የሉም ማለት አይደለም። በ sanctification process ወይም ደግሞ በመቀደስ ስርዓት ውስጥ፣ process ውስጥ መውደቅና መነሳት አለ። ግን በመውደቅና በመነሳት መካከል አንድ motive በጣም አስፈላጊ ነው። ወደፊት ለመሄድ መፈለግ። በቃ ወድቄ አልቀርም፣ ጌታ ሆይ እኔ ወደፊት መሄድ ነው የምፈልገው የሚል መሻት በጣም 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 አስፈላጊ ነው። ያ መሻት አንድን ሰው ወደ እውነተኛ wisdom እንዲገባ ያደርገዋል። ስለዚህ የታችኛዋ ጥበብ ፍሬ ብዙ ብዙ ፍሬዎች፣ እቺ አይስክሬም ነገር ነች እንዳያችሁት፣ በጣም ደስ ትላለች። አትታወቅም ደግሞ፣ በቃ ላስ እያረግናት ነው፣ ላስ ላስ እየተደረገች ነው። እና በጣም አሮ ነው፣ በጣም ሰፊ ሀሳብ ነው መናገር የነበረበት፣ ግን he preferred to pick two፣ ሁለትን ያነሳው። ምናልባት ከላይ ትዝ ይላችኋል። አሁን ለምሳሌ አንዱ የታችኛው ጥበብ ፍሬ ከዚህ ቀደም ካነሳናቸው ማን ነው ትዝ የሚለው? አንድ ሰው በጣም የጸጋን ጉልበት በቃ እንዳያልፍ የሚያደርግ አድሎ፣ አድሎ። Thank you አቤል። ሌላስ? አንድ በጣም ደስ ያለኝ ከሶስት ከአራት ሰው በላይ ከስብከት በኋላ ንስሐ የገቡ ሰዎች ነበሩ ደውለው። ቁጣ፣ ቁጣ ነው። ስለዚህ እየጠቀሰው ነው የመጣው። አሁን ደግሞ አንድ በጣም እንደዚህ ቁጥር 14 እዩት። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በውሸት ላይ አትዋሹ ብሎ ይናገራል። ስለዚህ ሁለት ነገሮችን ተናግሯል እዚህ ላይ እንደምናየው። አንደኛው መራራ ቅናት ነው፣ bitterly jealous የሚለው ነው። እና ይሄ ሁለት አይነት ቅናቶች አሉ በመጽሐፍ ቅዱስ ውስጥ። ቅዱስ ቅናት አለ፣ ክፉ ቅናት አለ። ቅዱስ ቅናት እንደ ቃሉ እንደ እግዚአብሔር ሐሳብ መልካም ለማድረግ መቅናት ነው። እነ ፊንያስ ቀንተዋል ለእግዚአብሔር። እግዚአብሔር ራሱ ፊንያስን ለእኔ ብሎ ቀና ብሎ ጽፎለታል። ይሄ መልካም ነው። በእግዚአብሔር ቤት ውስጥ ለእግዚአብሔር ነገር መቅናት፣ ለቤቱ መቅናት፣ ይሄ አይጥፋብን፣ አይጥፋብን። ያዕቆብ ግን underline የሚያደርገው የክፉን ቅናት ነው። መጽሐፍ ቅዱስ ሲገልጥልን ስለዚህ ስለ ክፉ ቅናት መከናወን፣ መበልጸግ፣ ስኬት እንዲሁም ደግሞ እድገትና ግንኙነት በሰዎች ላይ በሚሆንበት ጊዜ ሲሆን በአንድ በተመልካቹ ውስጥ እይታ ውስጥ የሚብከነከን መርዛማ ጠንካራ የሆነ ከላይ ከታች የሚመጣ ከምድር የሚመጣ ጥበብ አለ በሰዎች ውስጥ የሚገባ እና ለጥላቻ የሚዳርግ፣ ለበቀል የሚዳርግ። እንደዚህ እላለሁ እኔ፣ የቅናት በር የመጀመሪያው፣ ብዙ በሮች አሉት። ትልቁ በር ግን ውድድር ነው። ውድድር። እኔ ብዙ ህብረተሰብ አላየሁኝም፣ ethnical group አላየሁም። ግን ይገርማችኋል፣ የአስተሳሰብ በማህበረሰቡ ባህል እንደሚቃኝ እንስማማለን። እና የሚገርማችሁ የኛ ማህበረሰብ ከተቃኘባቸው ብዙ መልካም መልካም ነገሮች አሉ። አንደኛው ግን ማወዳደር ነው። በጣም በጣም አሁን እኮ አገር ቤት ውስጥ በአጥር ላይ አይጥ የሚጣለው ለምን እንደሆነ ታውቃላችሁ? በቃ ያኛው ቤት እንዲከስም ነው። ያኛው ቤት መልካም እንዳይሆን የሞተ ድመት የሚጣለው የሞተ ጫጩት የሚጣለው፣ አይጥ የሚጣለው ያኛው ቤት እንዲከስም፣ ያኛው ቤት እንዲሞት ነው። ለምን ከኛ በላይ እንዴት ይሆናል? በጣም በሽታ ነው። እና ያዕቆብ እዚህ ጋር ቤተ ክርስቲያንን የሚያፈርስ፣ እርምጃን ሂደትን የሚገታ መርዝ እየነቀለ ነው። ይነቀል። በቃ ይሄንን እኮ ዛሬ ነው የምንፈርድበት። ዛሬ ያጋልጠዋል። ልክ እንደ ቆሻሻ ቤት ባጸዳን ቁጥር ያልተጠበቁ ቆሻሻዎች እንደሚታዩ እንደሚወጡ ዛሬ አንጓሎ ያወጣዋል። ያውጣው፣ yes፣ ያውጣውና እንፍረድበት። ዳግም በቤታችን እንዳይሰራ፣ ዳግም በትዳር ላይ እንዳይሰራ፣ ዳግም በቤተ ክርስቲያን ላይ እንዳይሰራ ልንፈርድበት ይገባናል። መራራ ቅናት ደግሞም ደግሞ ያለው የቅናት ደረጃ ደግሞ ይጨምራል ማለት ነው። ይሄ መራራ የሚለው የቅናት የመጨረሻው stage ነው። እየጨመረ እየጨመረ ይሄዳል። እና አይታችሁ እንደሆነ መጽሐፍ ቅዱስ ላይ መራራ ቅናት ከታየ ከዛ በኋላ ድርጊቱ በጣም አደገኛ ነው። አይታችሁ እንደሆነ አደገኛ ፍጻሜው ሁሉ ነው እኮ የምላችሁ። ለምሳሌ ቃየን እዩት። ቃየን ዘፍጥረት ምዕራፍ 4 ላይ ቁጥር 16 ላይ የአዳምና ሔዋን የመጀመሪያ ልጆች ናቸው። እንግዲህ በምድር ላይ የተወለዱት ልጆች ናቸው። እና ሁለቱም መስዋዕት አቀረቡ። አንደኛው ከእንስሳ አቀረበ፣ ሌላኛው ሁለተኛው ከፍሬ አቀረበ። እግዚአብሔር መስዋዕቱን ተመለከተው። ሲመለከት የአቤልን መስዋዕት ወደደው። አሁን በጣም የሚገርም ቃየን መጋጨት ያለበት ከማን ጋር ነው? እንደው fair ከእግዚአብሔር እኮ ነው መሆን ያለበት። Fair ነው ልላችሁ ነው። አልገባውም። እግዚአብሔር እንዴት እንዲህ ታደርገኛለህ ቢል ፈጽሞ አይታየውም። እሱ አይደለም የታየው፣ የታየው ወይ እንዴት አለ፣ እንዴት አለ። ስለዚህ የሚያስበው እሱን መግደል የሚያውጠነጥነው ሐሳብ ነው። ቅናት በጣም አደገኛ ነው። ከመወዳደር የሚመጣ ፈጽሞ ከየት እንደሚመጣ በኋላ እነግራችኋለሁ። ከባድ ነው፣ ከባድ። ይኸው በዚህ በሽታ ያልተያዘ ሰው የለም። እከሌን ነው እያላችሁ እንዳታስቡ። በዚህ በሽታ ያልተያዘ ሰው የለም። ጌታ እየፈለቀቀ እያወጣን ነው። ክብር ለስሙ ይሁን። ከዚህ ነው የሚያወጣን፣ ከዚህ ውስጥ ነው የሚያወጣን፣ ከዚህ መርዝ ውስጥ ነው የሚያወጣን። ስለዚህ ምን እግዚአብሔር እኮ በጣም አዘነለትና he gave him a chance፣ እንደገና ንስሐ እንዲገባ እድል ሰጥቶት እኮ ነበር። ኃጢአትህ በደጅ ታደባለች፣ ንገስባት አለው። አያችሁ፣ ንገስባት ማለት እኮ ባሪያ ሆኗል ማለት ነው። ባሪያ ሆኗል። ባሪያ ይሆናል እንደዚህ በቅናት የሚቃጠል የሚቃጠል። This is your day፣ የምትነግስበት፣ የምታዋርደው፣ የምትረግጥበት፣ ነፃ ወጥተህ እያለ በባርነት የምትመላለስበት። This is your day። ይሄ ነው እኮ በቃ face to face ገጥመን ጎልያድን እንደ መምታት መጣል ማለት ይሄ ነው። ሌላ ቦታ አትይ፣ አንተ ነህ እንጂ ውጊያን አሸንፈው፣ አሸንፈው፣ ምታና ጣለው፣ ጣለው፣ እንዳይገዛ በዚህ መቅደስ ውስጥ ፈጽሞ እንዳይሰለጥን። የበላይ መሆን ያለበት ኢየሱስ ብቻ ነው። ክብር ለስሙ ይሁን። የራሱን መስዋዕት ከአቤል ጋር አወዳደረ፣ በወንድሙ ቀና። እግዚአብሔር ኃጢአት በደጅ ስለ አላወቀም። የመራራ ቅናት መጠን እየጨመረ እየጨመረ ሄደና ና ወደ ሜዳ እንውጣ አለው። የቃየን መራራ ቅናት በሰው ልጅ ታሪክ የመጀመሪያው የነፍስ መግደልን አመጣ። ነፍስ ገዳይ ሆነ። የሚገርማችሁ ውጪ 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 እኮ ቢሆን በጣም ደስ ይላል። በጣም የሚገርማችሁ እግዚአብሔር ቤት ውስጥ፣ መቅደስ ውስጥ፣ አምልኮ ውስጥ ነው ይሄ ሆነው። እና ያዕቆብም same thing ነው የሚናገረው። ይሄ ታሪክ በዮሴፍም ታሪክ ትመለከቱታላችሁ።
ዮሴፍ የመጨረሻ ያዕቆብ ልጅ ነው። ከዛ በኋላ ማን ነው እንደዚህ የቀናበት ስትል ወንድሞቹ። የሚገርም ወንድሞቹ እና በቃ ያዙት። ወደ መራራ ቅናት አደገ። ከዛ አባቱም ሲወደው ከዛ ላ ሲጨምርለት የሆነ ነገር ጭራሽ ቀለማማ ልብስ ለብሶ መጣ። የእሱም ደግሞ አበዛው እንደው በቃ የሆነ ነገር እየለባበሰ ይመጣል መሰለኝ፣ አላቅም። እነሱ የሉም፣ ራሳቸው ነደዋል። በዚህ ላይ እሱ እየተቀያየረ ይመጣል እና ያ በጣም በጣም በቃ ይሄ ህልመኛም ህልም እንደገና ከመልበሱም ደግሞ ህልም ይነግራቸዋል። Oh my God! እሱ እኮ አላወቀም። እነሱ ባግነዋል፣ ተቃጥለዋል። እሱ ህልሙን ይናገራል። እንዲህ ሄዶ text በዛ ወዲያ ይናገራል። እና አይ ለዚህ ሁሉ አንድ መልስ ነው አሉ ተሰብስበው፣ የቅናት ድምር ተሰብስበው ጉድጓድ ውስጥ። ግን በጣም የሚገርማችሁ እግዚአብሔር ከእርሱ ጋር የሆነ ሰው ጉድጓድ አይደለም ሲኦል ቢከተት ይወጣል። እግዚአብሔር የተባረከ ይሁን። ባለ ራእይ አይሞትም። አሜን። ስለዚህ ይሄ አንዱ በሽታ ነው። ሁለተኛው በሽታ የምናየው የራስ ወዳድነት በሽታ ነው። እዛ ላይ ሌላ ሀሳብ ነው ያለው። ይሄ self ambition የሚባለው ይሄ ለኔ በኔ ከኔ በኔ ከኔ ምናምን ማለት ነው። ይሄም ራሱ በጣም በጣም ከባድ የሆነ ነው። ያ ከውጪ ወደ ውጪ ያለ ነው። ይሄኛው ደግሞ ወደ ውስጥ ይምጣልኝ ነው። እና አካሄዱን ስታዩ ያዕቆብን እንደዚህ ማየት ትችላላችሁ። አባትየውን ዮሴፍን የነገርኳችሁ አባትየው ደግሞ በጣም የሚገርም ሰው ነው። የታክቲክ አይነት ስትራቴጂ እና plan vision ኑ ሁሉ ማታለል። ቤተሰብ ያታልላል፣ አገር ያታልላል፣ አካባቢ ያታልላል። እና የውስጡን ማንነት ማንም አያውቅም። ማንም እናቱ እንኳን አላወቀችም። ይሄ ደግሞ በውስጥ የሚሰራ ነው። በውስጥ የሚሰራ ኃይል ነው። እግዚአብሔር ይህንን ያያልላችሁ። ሰው ነው እንጂ ማያየው እግዚአብሔር ያያል። በጣም smart ሆነን calculate አድርገን ለራሳችን ታታታታታ አድርገን በዚህ ሰርተን በዛ በኩል አድርገን ያያል እግዚአብሔር ያያል። እንደው በእግዚአብሔር ፊት ሞኝ መሆን ነው ጥሩ፣ እሱ እንዲመራን። ስለዚህ ይሄ በጣም አቤሴሎም ትዝ ይላችኋል። አቤሴሎም የዳዊት ልጅ ነው። በጣም በመጽሐፍ ቅዱስ ውስጥ ከሚያሳዝን ታሪክ ውስጥ አንዱ እሱ ነው። ይሄ የራስ ወዳድነት የተጠናወተው ሰው ነበር እና በቀለኛ ነበር። አምኖን የሚባለው ወንድሙ ትዕማር የምትባለውን የእሱን እህት ተዳራት። መዳራት አልነበረበትም። ግን በጣም የሚገርማችሁ የተንኮል እንትኑ በውስጡ በአእምሮ ውስጥ ያለው የፈንጂው መጠራቀም በጥበብና በማስተዋል ነው። አንዳንድ ጊዜ እኮ አንዳንድ ሰዎች እንዲህ ግንፍል የሚሉ ይሻላል። እንዲህ አስበው ፈንጂ የሚያፈነዱ ግን በጣም ከባድ ነው። አስበው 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 2 ዓመት ታገሰው። አይገርማችሁ? 2 ዓመት ምንም አልተናገረው። በሁለተኛው ዓመት ሰይፎ ሰው አስቀምጦ አስገደለው። እና ለምንድን ነው ስትሉ የሱ ሊነግስ ስለሚፈልግ ሁለተኛ ያደረገው ነገር፣ ምክንያቱም እሱን ስለሚፈራው ሁለተኛ ያደረገው ነገር አባትየውን መግደል፣ አባትየውን ማንሳት ነው፣ ዙፋኑን ማንሳት ነው። Look at this። እና ይሄ የራስ ወዳድነት ጥማት ነው። እና አባቱን አሰቃየው፣ ዙፋኑን ወሰደበት። ከዛ በኋላ ዳዊት አለቀሰ። ታውቃላችሁ፣ አለቀሰ። ዳዊት ያለቀሰው ከእግዚአብሔር ጋር በሆነው ነገርና አንድ ጊዜ ቲግላጾስ በጣም ቤቱ ንብረቱ ሲመታ ነው። በጣም ያለቀሰው ግን እዚህ ጋር ነው። ልጁ ከዙፋኑ አስነስቶት በምድረ በዳ በባዶ እግሩ የሄደበት ጊዜ ነው። እና አኪጦፌል በምክራቸው በቃ ከዙፋኑ ላይ ያስነሱበት፣ እሱን የዶለቱበት ቡድን ፈጥረው ፈጥረው እሱ ላይ ፕላን አድርገው የመቱበት ጊዜ ነው። ይሄንን ሁሉ የሚያደርገው አቤሴሎም ነው።
ሄዶ ራሱ ራሱን አስጠርቶ ነግሷል። ምን ልላችሁ ነው? እነኚህ ሁለት ነገሮች ተመልከቱ፣ መራራ ቅናትና የራስ ወዳድነት። መጽሐፍ ቅዱስ ከዚህ አይነት በሽታ እንድንላቀቅ ነው የሚፈልገው። እና ይሄ እንግዲህ ታችኛይቷ ጥበብ ከሚባሉት ናቸው። እነኚህ ሁለት ግዙፎች በዚህ የሚመላለሰው መበስበስ ነው የሚያጭደው። At the end of the day መበስበስ፣ በጊዜው በሰዎችና በሁኔታዎች እንደውም በሚያየውም ነገርም ደግሞ successful ሊሆን ይችላል። በእግዚአብሔር እይታ ግን ባዶ ነው፣ ባዶ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች የታችኛይቷን ከምድር ምንጮች ነግራችኋለሁ። የታችኛይቷ ጥበብ መፍለቂያ ይህን በጣም እንድናውቅ፣ ምክንያት ብዙ ሰው ከየት እንደሚመጣ ስለማያውቅ ብቻ ሳይሆን አውቆ ከዛ ነገር መጠንቀቅ ስለማይጠነቀቅ ነው። ስለዚህ አንደኛው የሚነግረን እንግዲህ ክፍሉን በምታነቡበት ጊዜ እንዲህ የታችኛይቷ ጥበብ አንደኛ የምትፈልቀው ከምድር ነው። ከምድር የምድራዊ መመሪያ ነው። ምድራዊ ተነሳሽነት motive፣ ፍጻሜው ምድራዊ ዓላማ ላይ ያተኮረ ነው። It could be politics, it could be culture, it could be philosophy ሊሆን ይችላል። ጳውሎስ ለፊልጵስዩስ ሰዎች እንደዚህ ብሏቸዋል። ወንድሞች ሆይ እኔን የምትመስሉ ሁኑ አለና እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ ይልና ቁጥር 13 ላይ 18 ላይ ፊልጵስዩስ ምዕራፍ 3 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና፣ እግዚአብሔር ቤት ውስጥ ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላለሁ ይላል። እያለቀስኩ ብሎ እያለቀሰ የሚናገረው አብርሃ ጳውሎስ መጨረሻቸው ጥፋት ነው ብሎ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ደግሞ ሐሳባቸው ምድራዊ ነው ይላል። ከምድር የሚወጣ፣ ከማህበረሰብ የሚወጣ፣ ከፍልስፍና የሚወጣ የህይወት መመሪያ አለ እና እግዚአብሔር ቢረዳችሁ በጣም አስተውሉ። ምን እንደሚመራን ልናስተውል ይገባናል። ሁለተኛ ከስጋ ነው። ይሄ ስጋ የሚባለው ብዙ በገላትያ መጽሐፍ ላይ ሄዳችሁ መመልከት ትችላላችሁ። ጊዜን እዛ ላይ አልፈጅም። የስጋ ለባሽ ከስሜት ቀስቃሽነት የሚመነጭ ነው። የስጋን ፍላጎት ለማሟላት የሚደረግ ግፊት ነው። የሰዋዊ አስተሳሰብ ሆኖ ጥቅሙ ግለሰቡን ለመጥቀም የሚሆን በራስ ተነሳሽነት የሚደረግ ነው። እንደው በአጭሩ ባስቀምጠው መለኮታዊ ብርሃን የሌለበት የሰዋዊ አስተሳሰብ እና አመክንዮ የሚባለው ይሄ reason ሊሆን ይችላል፣ የሰው ሊሆን ይችላል። ጳውል በጣም የሚገርማችሁ ነው የኖረው በነ ሶክራተስ ዘመን ስለነበረ ብዙ ፍልስፍናዎችን ስለሚያውቅ በእግዚአብሔር ቃል ሁሉንም ይመክታቸው ነበረ። ስለዚህ እዚህ ቦታም ላይ ሲጽፍ አንድ ቦታ ላይ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ ሲጽፍ እንደዚህ ይላል፣ የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ ምን እናደርጋለን? እናፈርሳለን ይላል። አሜን። አያችሁ፣ የሰው ሐሳብ አለ፣ የእግዚአብሔርን ሐሳብ የሚቃረን እና casting down imaginations ነው የሚለው በእንግሊዝኛው። እንደዚህ የሚጻረር፣ ቤተክርስቲያን የሚጻረር፣ ቅዱሳን የሚጻረር፣ እግዚአብሔርን ቃል የሚጻረር፣ ሐሳቡን የሚጻረር፣ ደቀ መዝሙርነት የሚጻረር፣ ሰዎች እንዳይድኑ የሚጻረር የሰው ሐሳብ አለ። ሶስተኛው ከዲያብሎስ ነው። በጣም ቤተክርስቲያን በጣም አቅልላ የምትመለከተው፣ በእኛ ህብረተሰብ ደግሞ በጣም የሚዘወተረው ግን እንዴት አድርገን እንደሱን መምታት ደግሞ መሰልጠን ያለብን ከዲያብሎስ ነው፣ ከሰይጣን በቀጥታ ከጨለማው ዓለም የሚመጣ ሐሳብና እቅድ ነው። ይሄ የሰይጣን ሐሳብ ፕላን ጌታ ተናግሮታል። በጭፍሮች እንደሚከናወን ሐዋርያ ጳውሎስ ተናግሯል። ውጊያችን ከስጋና ከደም ጋር አይደለም።
በአየር ላይ ካሉ መንፈሳዊ ሰራዊቶች ጋር፣ ጭፍሮች፣ አለቆች፣ ስልጣናት ጋር ነው ይላል፣ ይናገራል። ፊት ለፊት ነው የሚናገረው ሐዋርያ ጳውሎስ። ጌታ ኢየሱስ ደግሞ ሌባው ሊሰርቅና ሊያርድ ሊያጠፋ ነው የሚመጣው፣ ይመጣል አለው ሐሳብ። Even ጴጥሮስን ራሱ አሳስቶት ነበር አይደል? አንድ ወቅት ላይ የሆነ ሐሳብ ሰጠው ጌታ ወደ መስቀል እየሄደ። ስለዚህ ሐዋርያ ጳውሎስ በጣም ነው ስለ ሰይጣን የሚያውቀው። የሚገርማችሁ ስታነቡ ትረዳላችሁ። እኔ ኤፌሶን ላይ ያለው በጣም ወደዋለሁ። ብዙ ጊዜ ነው እሱን የማነሳው ብዙዎቻችሁ ጋር ስሆን። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ እነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ላይ አሁን ለሚሰራው መንፈስ አለቃ ይላል። መቼ? አሁን። አሁን እኮ እየሰራ ነው። ስንቶቻችን እንደምናውቅ አሁን እየሰራ ነው። አሁን እኔ እየሰበኩኝ ሌላ ቦታ እየሰራ ነው። እግዚአብሔር ይገልብጠው። አሁን ደግሞ እንደሆነው በአየር ላይ ቦታውን ሁሉ እኮ ነው የሚነግረን። በአየር ላይ ስልጣን እንዳለው፣ ስልጣን አለ፣ ስልጣን እንዳለው አለቃ። በጣም የሚገርማችሁ ነው። ሰይጣን አለ፣ ይሰራል፣ ስልጣን አለው፣ እየሰራ ነው። የዚህ ዓለም ገዢ ነው። ደግሞ በጣም በማን ነው የሚሰራው ብትሉት በማይታዘዙ ልጆች ላይ ይላል። በማይታዘዙ፣ ቤተክርስቲያን ውስጥ የማይታዘዙ ልጆች አሉ። ዝም አላችሁ። ይሰራባቸዋል እላችሁ። በላይ ታችኛይቷ ጥበብ ላይ በቃ እነሱ ነው agent ኡ ናቸው፣ lobby ው ናቸው። በቃ እነሱ ናቸው። ቢፈልጉ ቤተክርስቲያን በእነሱ በኩል ይገባል። ከዛ ላይ አገልግሎትን ይመታል፣ ቤተክርስቲያን ይመታል፣ አገልጋዮችን ይመታል። ለዚህ ነው ኃይለኛ ጸሎት የሚያስፈልገው። አንዳንዴ ተደብቆ የመታውን እንዲጠሉ እንዲያዋርደው በቃ ተደብቆ የሚመጣው ማለት። ስለዚህ ከሶስት አቅጣጫ ከምድር እንደሚመጣ ከስጋ እንደሚመጣ እንድናውቅ። ሌላ የላይኛይቷ ጥበብ ናች። እዚህ ላይ ነው ጥቂት ደቂቃ የምፈጀው፣ 12 ሰዓት ነው። 10 ደቂቃ ትሰጡኛላችሁ። ሰባት ነጥቦች ናቸው፣ ተመልከቷቸው። እና እነኚህ በቃ ይሄ እውነተኛው ጥበብ ማለት ነው። መለማመድ ያለብን ጥበብ ማለት ነው። በህይወታችን መሆን ያለበት ጥበብ ማለት ነው። እኔ እንደውም እንደዚህ ነው የምለው፣ እግዚአብሔር ፈቅዶ ቅድም ጠዋት ላይ የደቀ መዛሙርት መሪዎች እዚህ ስንጸልይ ነበር። እግዚአብሔር ቢፈቅድ እንደውም አጠር አደረገውና የሄዳችሁ ቤታችሁ ማጥናት ትችላላችሁ። ከዚህ በኋላ ያለው ከእናንተ ጋር ከመሪዎች ጋር እዚህ ብንጸልይ በጣም ጥሩ ነው እና ይሄ ጥበብ ይግዛን። እዚህ 17 መሪዎች በላይ ነበራችሁ እዚህ እና እኛ ላይ ይሄ ጥበብ ከገዛ ከተማው ይነካል፣ ከተማው ይነካል ነው ምላችሁ። ምክንያቱም በታችኛዋ ጥበብ ሰው አውቆናል፣ አውቆናል። ዛሬ መጸለይ ያለብን በታችኛው ጥበብ አውቆናል። በቃ ምንድን ነው እንደው ሁላችንን መምታት በጣም አስፈላጊ አይደለም። Generalize ማድረግ ጥሩ አይደለም። ወጪ ምንድን ነው ስለኛ ሊያዩ ላይኛው ጥበብ አላቸው ይላሉ። እንዲህ አይነት conviction ያስፈልጋል። ግልጽ መሆን አለብን ወገኖች፣ በጣም ግልጽ መሆን አለብን። ስለዚህ ሰባቱን ነጥብ ያዙት። ሰባቱ ነጥብ፣ አንደኛ በመጀመሪያ ንጽህ ናት። አሁን እዚህ ጋር ቁጭ ብላችሁ ራሳችሁ እንድትፈትኑ ጠይቃችኋለሁ። እየሰበኩ ምን እያሰባችሁ ነው? ምን እያሰባችሁ ነው? አስተሳሰብ ነው ይሄ። ንጽህና በመጀመሪያ ንጽህ ነች። ንጽህና አስተሳሰብ ነው። አስተሳሰቡን የሚገራ ትውልድ ነው ደቀ መዝሙር። ራሱን የካደ፣ በእግዚአብሔር ሐሳብ የሚኖር፣ በክርስቶስ mind የሚኖር ነው። እሱ ነው ደቀ መዝሙር። አስተሳሰቡን የሚገዛ የሚቆጣጠር እሱ ነው ደቀ መዝሙር። እንደፈለገ የሚፈነጭበት፣ ቅጥሩ እንደፈረሰበት፣ ከምድር የመጣው፣ ከዓለም የመጣው፣ ከሰይጣን የመጣው እንደፈለገ storm ያደረግበት no, no። አስተሳሰቡ የተገዛ ነው። We have the mind of Christ። የክርስቶስ mind አለን እኛ። ስናስብ ሰውን የምናየው በክርስቶስ ነው። ሌላ መጥፎ ሐሳብ ሲመጣ no፣ እኔን አይገዛኝ።
ይሄ የኔ አይደለም፣ ከታችኛ ምድር የመጣ ጥበብ ነው። የኔ አይደለም። የኔ ጥበብ ንጹህ ነው። በመጀመሪያ ንጹህ ነች በሉ እስቲ፣ በሉት እንደገና። ንጹህ ነው። ዳግም የተወለደ ሰው በእግዚአብሔር ቃል ይታደሳል። አእምሮ ይታደሳል። አስተሳሰቡ ይታደሳል፣ ይታደሳል። እግዚአብሔር ይርዳን። ሁለተኛው ታራቂ ነው። ታራቂ peaceable ይለዋል እንግሊዝኛው። ከጥል ነፃ የወጣ ማለት ነው። ከነገረኝነት ነፃ የወጣ ማለት ነው። Peaceable ነው። ታራቂ ነው። አስታራቂ ነው። ዳግም የተወለደ ነው። እዴ ዳግም የተወለደ ዝቅ ለማለት ምንም አይቸግረው፣ የተደረገለትን የሚያውቅ ነው። ዳግም የተወለደ የሞተ ነው። ራሱን የካደ ነው። መስቀሉን ለመሸከም የተዘጋጀ ነው። ታረቅ ሲበሉት yes sir ብሎ የሚሰግድ ነው። Yes sir, yes sir፣ የተደረገልኝ ይበልጣል፣ ይበልጣል። የትኛውም አይነት የከፋ ነገር ይምጣ። ይሄ አባባል peaceable የሚለው ሀሳብ በጣም powerful ነው። የክርስቶስ ኢየሱስ የመስቀሉን mercy seat የሚለውን ነው የሚያሳየን። የፈሰሰውን ደም ነው የሚያሳየን። የኪዳኑን ትልቅነት ነው የሚያሳየን። እና የሱን ትልቅነት የኪዳኑ የተከፈለልኝን ነገር ሳቅ yes sir እላለሁ። ምንም አይነት ነገር ቢመጣ፣ የትኛውም አይነት ቢመጣ ለዚህ ክብር፣ ለዚህ ቃል ክብር እሰጣለሁ። ታረቅ ሲል መታረቅ period። በቃ ሲል yes ማለት ነው። ይሄ ነው የጌታ ወታደር። ሶስተኛው ገር የሚለው ነው፣ gentle። Gentle at all times ይላል። ይሄ ንግግሩ፣ አስተሳሰቡ፣ አመለካከቱ ለሰዎች አክብሮት የሚሰጥ፣ ትህትና ያለው፣ አሽሙር የማያቅ፣ በአሽሙር ሰው የማይወጋ። ምክንያቱም አምባሳደር ነው። ሲናገር ጌታን ወክሎ ነው የሚናገረው። ከሰዎች አጠገቡ ካሉት ሰዎች ጋር በጥንቃቄ relationally በጣም rich የሆነ። ለምን? ከላይ የመጣ ጥበብ የተቀበለ ሰው ነው። በአይኑ ማይጠቅስ፣ ከኋላ ማያሾፍ፣ ከምድራዊ ጥበብ ያልተቀበለ፣ የወጣ፣ የተገላገለ፣ ሰው የማያማ ነው። ገር ይለዋል። Gentle, gentle። ይሄ ሞኛ ሞኝ እንዳይመስላችሁ ገር ሲል በጣም የበሰለ ማለት ነው። ከዚህ አርቆ የሚያይ፣ በሚያሾፍበት ሰው ላይ አልፎ የሚሸከመው፣ አንቀልባ የሚይዝለት ነው። አልፎታል፣ እሱ ሄዷል። እሱ ገር ሰው እንደዚህ አይነት ሰው ነው። Mature ነው። ዘመኑን የዋጀ ነው። ለምን እንደሚኖር ያውቃል። በሰዎች ዘንድ ሞኝ ሊባል ይችላል ለጊዜው። እንደዛ ነው ገር። ሁለተኛው እሺ ባይ ነው። ይህን ጸሎት በዳዊት ሕይወት ውስጥ ታዩታላችሁ። አራተኛው በ New Testament ላይ እዚህ ቦታ ብቻ ነው የምታዩት ይህን ቃል። ያለመታዘዝ ተቃራኒ ነው እሺ ባይ። በጣም የሚገርማችሁ እኛ ደግሞ የምንቸገርበት ይሄ ነው። ይሄ ቃል ይሄ culturally ም as a nation ም የምንቸገርበት። አሁን አራት ሰው ሆኖ አንድ ነገር ሲባል አራቱ አይስማሙ፣ በፍጹም አይስማሙ። ለማንኛውም ነገር የኛ ማለት ነው የኛ area ላይ እንደዚህ አይነት በጣም ችግር አለ። ግን ይሄ ከላይ የመጣው ጥበብ ቅድም እንደነገርኳችሁ yielding for persuasion የሚል ቃል ነው ያለው በእንግሊዝኛው። ይሄ ለሚደረጉ ማህበራዊም ሆነ መለኮታዊ እሴቶች እና መመሪያ ደንቦች yes የሚል በቃ ይሄ የወጣ ነገር ነው። ለዚህ እታዘዛለሁ። ለዚህ ነው ዳዊት ምን ያለው? የእሽታን መንፈስ ስጠኝ አለ፣ ስጠኝ አለ። እና ባልና ሚስት ላይኛው ጥበብ የእግዚአብሔር ቃል የሚለውን ምንም እሺ የሚል መንፈስ ይስጣችሁ፣ ይስጣችሁ። የእሽታ መንፈስ የጥበብ መንፈስ ነው። የጥበብ መንፈስ የመዋረድ መንፈስ አይደለም፣ አይደለም። ለእግዚአብሔር ቃል እሺ ስንል ታናናሾች ሆነናል ማለት አይደለም፣ ታላላቆች ሆነናል። እና በዚህ ልንጠመቅ ይገባናል። ልንጠመቅ ምሕረትና ፍሬ የሞላበት፣ full of mercy and the fruit of righteousness፣ ሁለት የተያያዙ ሀሳቦች ናቸው። ምሕረት ያደርጋል፣ በጣም የሚራራ። ቅድም ጠቅሼዋለሁ ይሄንን ሀሳብ። በአይሁዶች ምሕረት ትንሽ የተለያየ ነው። ለምሳሌ ለሀብታሙ የተለየ ምሕረት ይደረግለትና በዛው scale ምሕረት ለድሃው አይደረግም። አያችሁ፣ ልዩነት አለ። ምሕረቶች scale አላቸው ለየሰው የሚሰጡት። እሷ ከሆነችማ በቃ ልተዋት፣ ያቺ እንደዛ የሚባል ነገር የለም። መስቀል ላይ ሁሉንም እኩል አድርጎት፣ አሜን ነው። በቃ ይሄ መስቀሉ ሁሉንም ሰው ነው። Wow, what a mercy, full of mercy, full of mercy። ስለዚህ እሱ መስቀሉ ላይ ተገልጧል። ሌላው ጥርጥር የሌለበት ነው። ጥርጥር የሌለበት ነገር ግን በምንም ሳይጠራጠር በእምነት ይለምን ብሎ እዛ ትዝ ይላችኋል 1:5 ላይ ያልነው። ግን የሚጠራጠር ሰው ምን እንደሚመስል ተናግሮናል። ምንድን ነው የሚመስለው? በነፋስ የተገፋን የተነቃነቀ ባህር ማዕበልን ይመስላል ይላል። እንግዲህ ምን አይነት ሰው ነው የሚጠራጠር ሰው? አሁን ራሱ እዚህ ውስጥ ያላችሁ በእምነት እየሰማችሁ ነው። እግዚአብሔር ይባርካችሁ። እና እምነት የጥርጥር መድኃኒት ነው። የሚጠራጠር ሰው የትም አይደርስም፣ የትም። ስለዚህ ለዚህ እኮ ነው አለማመኔን እርዳ። ምን አይነት ጸሎት ነው! የሚያምኑ ሰዎች ግን ያቸው የሚያምኑ ሰዎች ከ A ተነስተው ይሄዳሉ፣ አይቆሙ አይቆሙ። ግን የሚጠራጠር ሰው የትም አይደርስም። እንደ ባህር፣ ልክ እንደ beach ባህር ነው። እዛ ይሄዳል፣ እዛ ይመጣል፣ እዛ ይሄዳል። እንደዛ እኮ ማለት ነው። እንቅስቃሴ ፍሬ አይታይበትም ማለት ነው። ቤተ ክርስቲያናችን በኢየሱስ ክርስቶስ ስም የእምነት መንፈስ ይፍሰስ። ሌላው የመጨረሻው ግብዝነት የሌለበት የሚለው ነው። ሰባተኛው ጥበብ። ይሄንን እንግዲህ ቤታችን ነው መለማመድ ያለብን። ግብዝ አለመሆን የላይኛዋይቷ ጥበብ ነው። እንግዲህ እግዚአብሔር ቢረዳን ይሄ false appearance ነው የሚለው እንግሊዘኛው፣ false appearance ወይም ደግሞ እንደዚህ ይለዋል አንድ ሰው፣ "Hypocrisy is not the gap between doing and feeling. Rather, it's the gap between the public persona and private character" ነው የሚለው። Public persona and private character። እና ይሄ ሁልጊዜ ግብዝነት ጓዳ አይደለም፣ አደባባይ ነው። አደባባይ ነው። ያልሆንኩትን መሆን ማለት ነው። በጣም የሚገርማችሁ አንድ ሰው የአንድ መጽሐፍ ጽፎ በሁላችንም ውስጥ መጠኑ የማይታወቅ ፈሪሳዊነት አለ እና የክርስትና እድገታችን መጠን አለ ከውስጣችን የምናወጣው የፈሪሳዊነት ብዛት መጠን ነው አለ። እና ይብዛም ይነስም በጣም አለብን ልላችሁ። ለምሳሌ ልንገራችሁ። ሰው ሊመጣ ሲል ቤቱን ያዘው ነው በቃ። ሊመጣ እንግዳ ሲል ሩጫ ነው ውስጥ። እንዲህ በ normal ቀን ምን አለበት? ማንም ሳይመጣ እኮ፣ ማንም ሳይመጣ ንጹህ አይሆንም እንዴ ቤታችን? ማንም ሳያየን በጣም የሚቸግረን ሰው ነው። ሰው አስተውላችሁታል? እኔ ቆይ ራሴን ጠይቄዋለሁ። ለምንድን ነው ብዬ። መሆን እኮ የለበትም። ከሰው የሚበልጥ እግዚአብሔር እያየ እያየ ለሰው ነው የምንደፋደፈው። ይሄ ፈሪሳዊነት ነው። ይሄ ነው hypocrisy፣ ግብዝነት። ከላይ የሆነው ጥበብ ግብዝ አይደለም።
ለማስመሰልም አይሞክርም። እዚህ ሀገር በፍርድ ቤት ብዙ ጊዜ ነው የምናየው። አሁን ከአፍሪካ የመጣ አንድ ወንድማችን፣ ሀገሩን አልናገርም፣ medical doctor ነኝ ብሎ አንድ ቦታ ለብሶ ብዙ ዓመት አገልግሎ ሳይታወቅበት፣ እኔ እንዴት መርፌ እየወጋ እንደንደር አላውቅም። እዚህ መጨረሻ ተያዘ ተያዘ። ፍርድ ቤት ወጥቶ ያያችሁ ሰዎች ያልሆነው መሆን ማለት hypocrisy የሚለው ቃል እኮ hypocrisy የሚለው የግሪክ ቃል actor ማለት ነው። Actor ማለት ነው። ስለዚህ ብዙ actor ኦች የበዙበት ቤተክርስቲያን መሆን የለበትም። ትክክለኛ ሰዎች፣ ከላይ ጥበብ የወረደባቸው፣ ሲናገሩ ትክክል የሚናገሩ፣ ሲያስቡ ትክክል የሚያስቡ፣ fake የሚናገሩ ሳይሆኑ የሚኖሩት ጓዳቸውና ውጫቸው አንድ አይነት፣ ቤታቸውን የሚያሳዩ ውስጣቸውን የሚያሳዩ፣ የማይፈሩ፣ በአምላካቸው የሚታመኑ። ስለዚህ እዚህ ላይ ላብቃ። ሶስት ነገር ነግሬያችሁ በዝግታ ነው የምነግራችሁ። የላይኛይቷ ጥበብ ሚስጥር ሶስት ነገር እንድናደርግ ይፈልጋል። አንደኛ እንለወጥ፣ መለወጥን መፈለግ። እኔ እንዲህ አይነት ችግር አለብኝ፣ መለወጥ አለብኝ የሚል በጌታ ፊት መናገር። ሁለተኛ ትክክለኛውን ነገር መምረጥ። በነገራችን ላይ እንደ ያዕቆብ ለመለወጥ የፈለገ ሰው መጽሐፍ ቅዱስ ላይ አናይም። ምንድን ነው ያለው? ካልባረከኝ አለቅም ይሁንልን። በቃ ይሄ ላይኛይቷ ጥበብ ብቻ ይስራብኝ ጌታ፣ እኔ ታችኛይቱ አትስራብኝ፣ ካልባረከኝ አለቅም የሚል መንፈስ ዛሬ ቅዱሳን ውስጥ ይግባ። ሁለተኛው መምረጥ ነው። መምረጥ እና አሁን ማርያም መረጠች ይላል መጽሐፍ ቅዱስ። መረጠች። ይገርማችኋል። ዛሬ እዚህ ጋር ካልመረጣችሁ I can assure you ነገም ይጫወትባችኋል። ዛሬ this is the moment no፣ እኔ ዛሬ መርጫለሁ ስትሉ የሚረዳ ጸጋ አለ። ደግሞ መውደቅ መነሳት አለ። እኛ መወሰናችን ነው፣ መወሰናችን ነው። አይታችሁ እንደሆነ ዳንኤል እኮ መጀመሪያ ነው የመረጠው። መጀመሪያ ባቢሎን ሲገባ ምን አለ? እኔ በዚህ ምግብ አልረክስም አለ። አልረክስም። ጌታ ረዳው፣ ረዳው። ዛሬ እንዲህ አይነት ውሳኔ ላይኛ ታችኛይቷ ይሄ በዚህ እንዴት በምድራዊ እንመላለስ? እንዴት በሰይጣን ነገር እንመላለሳል? በዚህ ድምፅ እንዴት እንመላለስ? No፣ ዛሬ ቃሉን ሰምቼዋለሁኝ፣ ዛሬ መርጠዋለሁኝ። ካልባረከኝ አልለቅም ስንል መንፈስ ቅዱስ ብድግ ያደርገናል። Praise the Lord። ብድግ ነው የሚያደርገን። ብድግ። ያልታረቃችሁ ሰዎች this is your moment. I'm telling you፣ እግዚአብሔር ሲናገር ጊዜ ይሰጣል እላችሁ ከሰው ጋር ለመታረቅ ፈጥነህ ፈጥነህ ሮጠህ እንዴት ዕዳ ይኖርብናል? በፍጹም። ሶስተኛ የመጨረሻው ጽድቅን መስራት ነው። ጽድቅን የመጨረሻው ቁጥር 15:8 ላይ ያለው ሐሳብ አይታችሁ እንደሆነ የጽድቅን ፍሬ ሰላምን ለሚያደርጉ በሰላም ይዘራል ይላል። ዘሩ ምንድን ነው? ሰላም ነው። ውጤቱ ምንድን ነው? የጽድቅ ፍሬ ነው። የጽድቅ ፍሬ። የጥበብ ፍሬዎችን በሕይወታችሁ ማየት ትፈልጋላችሁ? Get up, sow፣ ዝሩ። አሜን። እንዝራ አይደል? ይቅርታ ረሳሁት ይሄንን። ያው እንዝራ። እነኝህን ሶስት ነገሮች ያዙልኝ። ለመለወጥ መፈለግ፣ ትክክለኛውን ነገር መምረጥ፣ ጽድቅን መስራት። Let's pray። እዘራለሁ በሉ። ጌታ ሆይ ለመለወጥ እፈልጋለሁ። Get up። ሁላችሁ ቁሙ እስቲ። መቀመጥ ያለባችሁ ተቀመጡ። መቆም የምትችሉ ሰዎች ቁሙ። ታችኛይቷ ጥበብ አትገዛንም። አሜን። አትገዛንም፣ አትገዛንም። ሃሌሉያ። በፍጹም አትገዛንም። ሃሌሉያ። ሁላችሁ የደከማችሁ ቁጭ በሉ። መቆም የምትፈልጉ ቆመን እንጸልያለን።
እኔ እንደዚህ ላርግ፣ ልድፈራችሁ። የደቀ መዛሙርት መሪዎች ዛሬ የነበራችሁ ጠዋት ወደፊት ኑ፣ እዚህ ወደፊት ሁላችሁ የደቀ መዛሙርት መሪዎች፣ የጥበብ ይሄ ላይኛይቷ ጥበብ እኛ ላይ መፍሰስ አለባት። ሁላችሁ ዛሬ ትውልድን እንድንታደገው ይሄንን ማድረግ አለብን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለስሙ ይሁን። እንደዚህ circle ሰርታችሁ እጅ ለእጅ ተያያዙ። ይሄ የጸሎት ቤት ነው። ዛሬ አብረን እንጸልያለን። ሃሌሉያ። መሪዎች የሆናችሁ የደቀ መዝሙር መሪዎች ዛሬ ከእናንተ ነው የሚጀምረው። የተጣመመ ልጆች እንዳናሳድግ። ሃሌሉያ፣ ሃሌሉያ። ደቀ መዝሙር ውስጥ የምትመሩ ሰዎች በሙሉ ወደዚህ እንድትመጡ circle ስሩ። እንደዚህ እንደዚህ ጌዲዮና ወደዚህ ወደዚህ ናንተ እንደሱ ይዘው ከፋሲል ጋር circle ስሩ። Yeah, ሃሌሉያ፣ glory to you። ሌሎቻችን ከኋላ እንጸልያለን። ቀጥሎ ደግሞ ለጉባኤው ጸልያለሁ። ሃሌሉያ፣ ሃሌሉያ። በቀረችን ጥቂት ደቂቃ ውስጥ እንጸልያለን። ይሄ ጊዜ this moment is very special, very special። እግዚአብሔር ዘይቱን ያፍስስባችሁ። የላይኛይቷ ጥበብ እግዚአብሔር አንድ ነገር ልንገራችሁ። ዛሬ ጠዋት በውስጤ በመንፈሴ እዚህ እየተጸለየ እግዚአብሔር በጣም ብዙ ሰዎችን ወደዚህ ወደ ቤተክርስቲያን ሊያመጣ ነው፣ ሊያመጣ ነው። ግን ልጆቹን እያዘጋጀ ነው፣ እያዘጋጀ የሚቀበሉ ልጆችን እያዘጋጀ ነው። ላይኛይቷ ጥበብ የፈሰሰባቸውን ልጆች እያዘጋጀ ነው። አሜን። ክብር ለስሙ ይሁን። ሃሌሉያ። ክብር ለስሙ ይሁን። እንጸልያለን። እስቲ አንዳችሁ ለአንዳችሁ ጸልያላችሁ፣ እኔ ጸልይላችሁ። በስተቀኛችሁ ላለው ሰው መጸለይ ጀምሩ። የላይኛይቷ ጥበብ፣ የላይኛይቷ ጥበብ ትፍሰስባችሁ፣ ትፍሰስባችሁ። የእግዚአብሔር መንፈስ ከቃሉ ጋር በዚህ ስፍራ አለ። ሃሌሉያ።
ካንተ ወዴት እሄዳለሁ? ካንተ ወደ ማን እሄዳለሁ? ካንተ ወዴት እሄዳለሁ? ካንተ ወደ ማን እሄዳለሁ? ኢየሱስ ሕይወቴን አድነህ ባንተ።
ሃሌሉያ።
ከጥላ በታች አርፌ ፍቅርህን ቀምሼዋለሁ።
ኦ
ኢየሱስ ሕይወቴን አድነህ ባንተ መሞት
ኦ የጌታ መንፈስ፣ የጌታ መንፈስ።
ከጥላ በታች አርፌ ማዳንህን አይቼዋለሁ።
ካንተ ወዴት
እሄዳለሁ?
ሃሌሉያ። ካንተ ወደ ማን እሄዳለሁ? ሃሌሉያ። ካንተ ወዴት እሄዳለሁ? ካንተ ወደ ማን እሄዳለሁ? ኢየሱስ ሕይወቴን አድነህ አንተ
መሞት ሰው ሆኛለሁ።
ከጥላ በታች
አርፌ ፍቅርህን
ኦ
ኢየሱስ ሕይወቴን አድነህ ባንተ መሞት ሰው ሆኛለሁ።
ኦ የጌታ መንፈስ።
ከጥላ በታች አርፌ ማዳንህን አይቼዋለሁ። ኢየሱስ ሕይወት፣
ኢየሱስ ሕይወቴን አድነህ ባንተ
መሞት ሰው ሆኛለሁ።
ከጥላ በታች
አርፌ ፍቅርህን ቀምሼዋለሁ። ኢየሱስ ሕይወት፣
ኢየሱስ ሕይወቴን አድነህ
ባንተ መሞት ሰው ሆኛለሁ።
ከጥላው በታች
አርፌ ማዳንህን አይቼዋለሁ።
ካንተ ወዴት እሄዳለሁ? አዎ፣ ካንተ ወደ ማን እሄዳለሁ?
ካንተ ወዴት እሄዳለሁ?
ሃሌሉያ። አዎ፣ ካንተ ወደ ማን
እሄዳለሁ?
አዎ፣ ኢየሱስ ሕይወቴን አድነህ ባንተ
መሞት ሰው ሆኛለሁ።
ከጥላ በታች
አርፌ ፍቅርህን ቀምሼዋለሁ።
ኢየሱስ ሕይወቴ፣
ኢየሱስ ሕይወቴን አድነህ ባንተ ሰው ሆኛለሁ። ከጥላ በታች አርፌ ማዳንህን
ሃሌሉያ።
አመሰግንሃለሁ፣
አመሰግንሃለሁ፣ አመሰግንሃለሁ፣
አመሰግንሃለሁ።
ኦ ምስጋናዬ ያክብረው።
ስምህን
አሜን።
አምልኮዬ ማደሪያህን
ማደሪያ ሃሌሉያ።
ምስጋናዬ
ዙፋንህን ያክብረው።
አምልኮዬ